ሰላም ጤና ይስጥልን የአቦል ቤተሰቦች፣ ይህ አቦል ሰሞነኛ ነው። በአቦል ሰሞነኛ ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ይዘት ያላቸውን ሰሞነኛ ጉዳዮች እንዳስሳለን። ለቻናላችን አዲስ ከሆኑ subscribe በማድረግና የደውል ምልክቷን በመጫን ቤተሰብ ይሁኑ። Like እና share በማድረግም ሌሎችም ትኩስና ወቅታዊ መረጃዎች እንዲደርሳቸው ያድርጉ። እናመሰግናለን። የነዳጅ ዋጋ ግስጋሴ። ገረመው ጌጤነህ በደብረ ብርሃን ከተማ በሸቀጣሸቀጥ ንግድ ላይ የተሰማሩ ነጋዴ ናቸው። የተሰማሩበት የንግድ ዘርፍ ከጭነት ትራንስፖርት ሰጪ ተሽከርካሪዎች ጋር በቀጥታ የተገናኘ መሆኑን ይገልጻሉ። በዚህም የታለመ የነዳጅ ድጎማ መተግበር ከጀመረ በኋላ ሸቀጣሸቀጥ ከአዲስ አበባ ወደ ደብረ ብርሃን ለማጓጓዝ የሚያወጡት የመኪና ኪራይ ወጪ መጨመሩን ይናገራሉ። ሳልወድ በግድ እያንዳንዱ ሸቀጥ ላይ የትራንስፖርት ጭማሪ ወጪውን የሚያካክስ ጭማሪ ማድረግ አይቀርም የሚሉት ነጋዴው፣ መንግስት የዋጋ ጭማሪ አታድርጉ የሚለው ማስፈራሪያ ከእውነታው ጋር የማይጣጣም ነው ይላሉ። መንግስት የነዳጅ ምርቶችን የማቅረብና የመሸጫ ዋጋ የመተመን ስልጣን ያለው ሲሆን፣ በዚህም የነዳጅ ምርቶችን የመሸጫ ዋጋ በየወሩ ይከልሳል። የነዳጅ ዋጋ በየወሩ እንደ ሁኔታው የሚከለስ ቢሆንም፣ አብዛኛውን ወራት ከአውሮፕላን ነዳጅ ውጪ ያሉት የነዳጅ ምርቶች ባሉበት ዋጋ ረግተው እንዲቆዩ ሲደረግ መቆየቱ የሚታወስ ነው። ይሁን እንጂ መንግስት ለነዳጅ ድጎማ በየዓመቱ የሚያወጣው ወጪ ከጊዜ ወደ ጊዜ ከአቅሜ በላይ የሆነ ነው በሚል የታለመ የነዳጅ ድጎማ ከሰኔ 29 2014 ዓ.ም ጀምሮ ተግባራዊ አድርጓል። ተግባራዊ የተደረገው የነዳጅ ድጎማ ለሕዝብ ትራንስፖርት አገልግሎት ሰጪ ተሽከርካሪዎች የሚሰጥ ሲሆን፣ ከ160 ሺህ በላይ ተሽከርካሪዎች በድጎማው ተጠቃሚ ሆነዋል ተብሏል። የታለመ የነዳጅ ድጎማ ተጠቃሚ እንዲሆኑ የተለዩ የሕዝብ ትራንስፖርት አገልግሎት ሰጪ ተሽከርካሪዎች የነዳጅ ድጎማ ተጠቃሚ ለመሆን አስፈላጊ መረጃዎችን በመስጠት በኢትዮ ቴሌኮም የሽያጭ ማዕከላት በኩል ተመዝግበው አገልግሎት እያገኙ ነው ተብሏል። ከሰኔ 29 2014 ጀምሮ ተግባራዊ በመደረግ ላይ የሚገኘው የታለመ የነዳጅ ድጎማን ተከትሎ የተደረገው የነዳጅ ምርቶች የመሸጫ ዋጋ እንደገና ከ3 ወር በኋላ የዋጋ ማስተካከያ ተደርጎበታል። የሁለተኛው ዙር የታለመ ድጎማና የችርቻሮ የመሸጫ ዋጋ ጭማሪን በተመለከተ የንግድና ቀጠናዊ ትስስር ሚኒስቴር በሰጠው መግለጫ፣ በዓለም ገበያ የነዳጅ ዋጋ በመስከረም ወር መጠነኛ መረጋጋት ያሳየ ቢሆንም፣ በኢትዮጵያ በስራ ላይ ካለው ዋጋ ጋር ሲነጻጸር ልዩነቱ አሁንም ሰፊ እንደሆነ ቀጥሏል ብሏል። በዚህም ልዩነቱን ለማጥበብ የነዳጅ ምርቶች የችርቻሮ መሸጫ ዋጋ የዓለም ገበያን በሚያንጸባርቅ ሁኔታ ማስተካከያ እንዲደረግ የሚኒስትሮች ምክር ቤት በሰጠው ውሳኔ መሰረት፣ በመስከረም ወር የነበረውን የዓለም የነዳጅ ዋጋ መነሻ በማድረግ የተሰላውና ከመስከረም 18 2015 ጀምሮ ስራ ላይ የሚውል የነዳጅ ውጤቶች መሸጫ ዋጋ ማሻሻያ ተግባራዊ ተደርጓል። በመስከረም ወር በዓለም ገበያ የነበረውን የነዳጅ ውጤቶች አማካይ ዋጋ በመውሰድ መንግስት የነዳጅ ዋጋን ለማረጋጋት ያደረገውን የ50% የታክስ ቅናሽ መነሻ በማድረግ በተደረገው የዋጋ ክለሳ ጥናት መሰረት በስሌት የተደረሰበት የ1 ሊትር የነጭ ናፍጣ የችርቻሮ መሸጫ ዋጋ 1 ሊትር 81 ብር ከ60 ሳንቲም የደረሰ ሲሆን፣ የቤንዚን ደግሞ 66 ብር ከ22 ሳንቲም በሊትር ሆኗል። በመጀመሪያው ዙር የታለመ የነዳጅ ድጎማ ጭማሪ መሰረት ቤንዚን በሊትር 47 ብር ከ83 ሳንቲም፣ ነጭ ናፍጣ በሊትር 49 ብር ከ02 ሳንቲም፣ ኬሮሲን በሊትር 49 ብር ከ02 ሳንቲም፣ ቀላል ጥቁር ናፍጣ በሊትር 53 ብር ከ10 ሳንቲም፣ ከባድ ጥቁር ናፍጣ በሊትር 52 ብር ከ37 ሳንቲም፣ የአውሮፕላን ነዳጅ በሊትር 98 ብር ከ83 ሳንቲም ነበር። ከ3 ወር በኋላ ተሻሽሎ ተግባራዊ በመደረግ ላይ የሚገኘው በሁለተኛ ዙር የታለመ የነዳጅ ድጎማ ማሻሻያ መሰረት 1 ሊትር ቤንዚን 57 ብር ከ05 ሳንቲም፣ ነጭ ናፍጣ 59 ብር ከ90 ሳንቲም እንዲሁም ኬሮሲን 59 ብር ከ90 ሳንቲም እንዲሆን ተደርጓል። በመጀመሪያው ዙር ተፈጻሚ በሆነው የታለመ የነዳጅ ድጎማ የነበረው የዋጋ ጭማሪ አሁን ላይ ተግባራዊ ከተደረገው ሁለተኛ ዙር የዋጋ ማሻሻያ ጋር ሲነጻጸር እስከ 20% የሚደርስ ልዩነት አሳይቷል። በሁለተኛው ዙር የታለመ የነዳጅ ድጎማ ዋጋ ማስተካከያ ጭማሪ የተደረገባቸው ቤንዚን፣ ነጭ ናፍጣና ኬሮሲን ሲሆኑ፣ የአውሮፕላን ነዳጅ፣ ቀላል ጥቁር ናፍጣና ከባድ ጥቁር ናፍጣ ባለፈው ወር የመሸጫ ዋጋ እንደሚቀጥሉ ሚኒስቴር መስሪያ ቤቱ ይፋ አድርጓል። ለሕዝብ ትራንስፖርት ተሽከርካሪዎች ወይም የታለመ ድጎማ ተጠቃሚ ተሽከርካሪዎች 15% በመንግስት እንዲደጎሙና ቀሪውን 10% እንዲከፍሉ በማድረግ የድጎማ መጠኑን በቴሌብር አማካኝነት ተመላሽ እንዲሆንላቸው ይደረጋል። መንግስት ተግባራዊ እያደረገ በሚገኘው የታለመ የነዳጅ ድጎማ ያልተካተቱ ተሽከርካሪዎች የንግድና ቀጠናዊ ትስስር ሚኒስቴር ባወጣው የነዳጅ ምርቶች የመሸጫ ዋጋ ነዳጅ ይገዛሉ። የዋጋ ንረት የማህበረሰቡ ችግር እየሆነ በመጣበት ሁኔታ ተደርቦ የመጣው መንግስት ይፋ ያደረገው የታለመ የነዳጅ ድጎማን መንግስት በበጎ ሁኔታ ቢያየውም፣ የምጣኔ ሀብት ባለሙያዎች የኑሮ ውድነት አባባሽ ምክንያት እንዳይሆን ስጋታቸውን ይገልጻሉ።
የነዳጅ ምርቶች የመሸጫ ዋጋ ጭማሪን ተከትሎ በቀጥታም ይሁን በተዘዋዋሪ በሌሎች ምርቶችና አገልግሎቶች ላይ የዋጋ ጭማሪ ማስከተሉ ከጊዜ ወደ ጊዜ እየናረ በመጣው የዋጋ ግሽበት ላይ ሌላ አቀጣጣይ ምክንያት እንደሚሆን በኢትዮጵያ የፖሊሲ ጥናት ኢንስቲትዩት ተመራማሪ ዶክተር ክፍሉ ደገፉ ይገልጻሉ። የነዳጅ ዋጋ መጨመር ዋነኛ የዋጋ ግሽበት አቀጣጣይ ነው የሚሉት ዶክተር ክፍሉ፣ መንግስት የዋጋ ጭማሪውን ካለው ወቅታዊ ሁኔታ አንጻር ያለበትን ጫና ለመቀነስ ያደረገው ቢሆንም የሚያስከትለው አሉታዊ ተጽዕኖ ቀላል አለመሆኑን ጠቁመዋል። በኢትዮጵያ ገበያ የዋጋ ግሽበት ከጊዜ ወደ ጊዜ እያሻቀበ መምጣቱን በኢትዮጵያ ገበያ የዋጋ ግሽበት ከጊዜ ወደ ጊዜ እያሻቀበ መምጣቱን የኢትዮጵያ ስታቲስቲክስ አገልግሎት በየወሩ የሚያወጣው ሪፖርት ያመለክታል። በኢትዮጵያ የሚታየው የዋጋ ግሽበት በአንድ ምርት ላይ የመሸጫ ዋጋ ጭማሪ ሲደረግ የሌሎች ምርቶች መሸጫ ዋጋ አብሮ ማደጉ የተለመደ እየሆነ የመጣ ጉዳይ ነው። የንግድና ቀጠናዊ ትስስር ሚኒስቴር የነዳጅ ምርቶች መሸጫ ዋጋ ማስተካከያ ካደረገ በኋላ መንግስት በየወቅቱ የሚያደርገውን የነዳጅ ዋጋ ማስተካከያ ተከትሎ በሸቀጦችና በመሰል ምርቶች ላይ ጭማሪ በሚያደርጉ አካላት ላይ እርምጃ ይወሰዳል ብሏል። ይሁን እንጂ የመንግስት ማስፈራሪያ ከእውነታው ያፈነገጠ መሆኑን ከምጣኔ ሀብት ባለሙያዎች እስከ ነጋዴዎች እየገለጹ ነው። የምጣኔ ሀብት ባለሙያዎች በኢትዮጵያ የሚታየው የዋጋ ግሽበት በአንድ ምርት የዋጋ መጨመር ላይ ሰበብ አድርጎ የሚከሰት መሆኑን ብዙ ጊዜ ሲገልጹ ይደመጣል። የነዳጅ ዋጋ ጭማሪ በቀጥታም ይሁን በተዘዋዋሪ የሚነካቸው ምርቶችና አገልግሎቶች ላይ የዋጋ ጭማሪ ለማድረግ አስገዳጅ እንደሚሆንም ስጋታቸውን አስቀድመው ሲገልጹ ነበር። ባለሙያዎች እንደሚሉት ከሆነ መሰረታዊ የሆነ የነዳጅ ድጎማ ማንሳት እየነደደ ባለ እሳት ላይ ነዳጅ ማርከፍከፍ እንዳይሆን ስጋት አላቸው። የህዝብ ትራንስፖርት አገልግሎት ሰጪ ተብለው ድጎማ ውስጥ ከተካተቱት ተሽከርካሪዎች ውጭ የሚገኙት በተለይ የጭነት አገልግሎት የሚሰጡ ተሽከርካሪዎች በነዳጅ ዋጋ መጨመር ምክንያት የሚሰጡት የአገልግሎት ክፍያ ከጨመረ በሚያጓጉዙት ምርት ላይ የዋጋ ጭማሪ እንዲከሰት አስገዳጅ እንደሚሆን ባለሙያዎች ያነሳሉ። ለገበያ የሚቀርቡ ምርቶች የትራንስፖርት ዋጋ ሲጨምር በትራንስፖርት ተጓጉዞ ለገበያ የሚቀርቡ ምርቶች እንደመሆናቸው መሸጫ ዋጋቸው መጨመሩ የማይቀር መሆኑን አስቀድመው ባለሙያዎች ሲገልጹ ነበር። በታለመ የነዳጅ ድጎማ መሰረት የህዝብ ትራንስፖርት አገልግሎት ሰጪ ተሽከርካሪዎች ዕለታዊ የነዳጅ ፍጆታ ተመድቦላቸዋል። በዚህም ለባለ ሶስት እግር ባጃጅ በቀን 7 ሊትር፣ ለኮድ 1ና 3 የከተማ ሚኒባስ ታክሲዎች በቀን 25 ሊትር፣ ለአነስተኛ አገር አቋራጭ የህዝብ ማመላለሻ ተሽከርካሪዎች በቀን 65 ሊትር፣ ለመለስተኛ አገር አቋራጭ የህዝብ ማመላለሻ ተሽከርካሪዎች በቀን 94 ሊትር፣ ለከተማ ህዝብ ማመላለሻ አውቶቡስ በቀን 102 ሊትር፣ ለፐብሊክ አውቶቡስ 25 ሊትር እና ለአገር አቋራጭ አውቶቡስ 65 ሊትር ዕለታዊ ፍጆታ ተመድቦላቸዋል። የህዝብ ትራንስፖርት አገልግሎት ሰጪ ተሽከርካሪዎች ዓመታዊ የነዳጅ ፍጆታ ተቀራራቢ የሊትር መጠን ግምት በጥናት መለየቱንና እያንዳንዱ ተሽከርካሪ የሚጠቀመውን የነዳጅ መጠን ያገናዘበ ስሌት በመቀመጡ ተሽከርካሪዎቹ ያለ ብክነት የታለመ የነዳጅ ድጎማን ጥቅም ላይ እንዲያውሉ የሚያግዝ ነው ተብሏል። በታለመ የነዳጅ ድጎማ ተጠቃሚ የሆኑ የህዝብ ትራንስፖርት ተሽከርካሪዎች ተብለው የተመደቡ ብቻ በተቀመጠላቸው ዕለታዊ የነዳጅ ፍጆታ ዝርዝር መሰረት ዕለታዊ የነዳጅ መጠን ማግኘት እንደሚችሉ የትራንስፖርትና ሎጂስቲክስ ሚኒስቴር ይፋ ማድረጉ የሚታወስ ነው። የተወደዳችሁ የአቦል ቤተሰቦች፣ ከሰሞንኛ ጉዳዮች የመረጥነውን ነበር ወደ እናንተ ያደረስነው። ዕለታዊ የአቦል ዜናዎቻችንና ሰሞነኛ ዳሰሳዎቻችን ሁሌም እንዲደርሷችሁ subscribe ካደረጋችሁ በኋላ የደውል ምልክቷን መጫን አትርሱ። Like ና share በማድረግም ሌሎችም ትኩስና ወቅታዊ መረጃዎች እንዲደርሳችሁ ያድርጉ። እናመሰግናለን። መልካም ጊዜ።